አረጋዊ አባቴ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በየትኛው ተራራ እንደሚገኝ በምን ማወቅ እንችላለን?
ንግሥት ሆይ፣ ደመራን አስደምሪ፣ በውስጡም ዕጣን ጨምሪበት። የዕጣኑ ጢስም የጌታችንን የመድኃኒታችንን የኢየሱስ ክርስቶስ ቅዱስ መስቀሉ የተቀበረበትን ስፍራ ይጠቁምሻል።
በሉ ፈጥናችሁ ደመራን ደምሩ፣ በውስጡም ዕጣን ጨምሩበት። የዕጣኑ ጢስም የሚያመለክተው ተራራ በፍጥነት ይቆፈር። ለሕዝቡም የምስራች አዋጅ ንገሯቸው።
አዋጅ! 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 ያልሰማ ስማ፣ የሰማ ላልሰማ አሰማ። ንግሥት እሌኒ ደመራ ስላስጀመረች ሁላችሁም እንድትሄዱበት አስተላልፋለች። ብትመጡ በረከት ታገኛላችሁ፣ ብትቀሩ ግን በረከት ያልፋችኋል። አዋጅ! አዋጅ! አዋጅ!
መስከረም 16 ንግሥት እሌኒ ደመራን አስደመረች። በዕጣኑም ጢስ አማካኝነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል የተደበቀበትን ቦታ አወቀች። በማግስቱም መስከረም 17 ቁፋሮ ተጀመረ። ለብዙ ዘመናት ቆሻሻ ሲጣልበት ነበረና ቁፋሮ 6 ወር ፈጅቶ መጋቢት 10 የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ያለበት ቦታ ወጣ። የተገኙትም ሶስት መስቀሎች ናቸው። ሁለቱ ፈያታዊ ዘየማንና ፈያታዊ ዘጸጋም የተሰቀሉበት ነው። ሶስተኛው ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ነው። ይህ እንዴት ተለየ ቢባል የጌታ መስቀል ሲወጣ ዓለም በብርሃን ተሞልቶ ነበር።
ንግሥት ሆይ፣ በትእዛዙ መሰረት ደመራ አስተምረን የዕጣኑ ጢስ ወዳሰበበት ተራራ ቁፋሮ ጀምረናል። እናም ንግሥት ሆይ፣ እንደ እግዚአብሔር መልካም ፍቃድ ዛሬ ሳያልቅ አይቀርም። ቁፋሮ በጣም አድካሚ ቢሆንም በእግዚአብሔር እገዛ እየተገባደደ ይገኛል። እና ንግሥት ሆይ፣ በትዕግስት።
የእግዚአብሔር ቸርነት አይለያችሁ። በርቱ፣ በርቱ።
መስቀሉን ማግኘት ችለናል። እግዚአብሔር የተመሰገነ ይሁን። ንጉሡ፣ እግዚአብሔር ይመስገን።
ተመስገን፣ ተመስገን።
እሰይ።
የእግዚአብሔር አብ ልጅ የነገሠበት የሞት አበጋዝ የወደቀበት እሰይ
እየተጓዙ ናቸው ያሉት። እልል ብላችሁ እግዚአብሔርን አመስግኑ። የ2017